በቅርቡ በመላ ሀገሪቱ ሀገር አቀፍ የዜጎች መድረክ የምክክር መድረኮች ሲካሄዱ መቆየታቸው የሚታወስ ጉዳይ ነው። እነዚህ እንግዲህ በተለያየ ደረጃ የህዝብ ምክክር መድረኮች ናቸው የተካሄዱት በሁሉም የሀገሪቱ ክፍል ማለት ነው። በተለይ ከወረዳ ጀምሮ በዞን በከተሞችም ጭምር የተደረገ ነው። በልዩ ሁኔታ ደግሞ በሀገሪቱ በተመረጡ ትልልቅ 21 ከተሞች ላይ ሰፋፊ የህዝብ መድረኮች ተካሂደዋል። እነዚህ መድረኮች እንግዲህ በተለይም ደግሞ በእነዚህ በልዩ ሁኔታ የተመረጡት 21ዱ መድረኮች ላይ የብልጽግና ፓርቲ የስራ አስፈጻሚ አባላት ናቸው እንዲያወያዩ የተደረገው። እዚህ ጋር የምክክሮች ዋነኛ ዓላማ በመጀመሪያ ደረጃ የብልጽግና ፓርቲ በቅርቡ ጉባኤውን ማድረጉ የሚታወስ ነው። በዛ ጉባኤ ማጠቃለያ ላይ ደግሞ የትኩረት አቅጣጫ ናቸው ብሎ ያስቀመጣቸው ነጥቦች አሉ። እነዛ ነጥቦች ምንድን ናቸው? ምን ያህል ለህዝቡ ውስጥ የቀረቡ ናቸው የሚለውን በቅድሚያ ለህዝቡ ግንዛቤ መስጠት ነው፣ ማስተዋወቅ ነው። በእነዚህ ጉዳዮች ላይ ትኩረት ለማድረግ መንግስት አቅዷል፣ የእናንተ ሀሳብ ምንድን ነው የሚለውን ማቅረብ ነው። ሁለተኛው ነገርና ትልቁ ዓላማ ደግሞ የነዚህ መድረኮች አሁን በህዝቡ ውስጥ በወቅታዊ ሁኔታ ህዝቡ የሚያነሳቸው ጥያቄዎች ምንድን ናቸው፣ ህዝቡን ለምሬት እየዳረጉት ያሉት ጥያቄዎች ምንድን ናቸው የሚለውን መለየት ነው። በተለይ ደግሞ በአፋጣኝ ምላሽ የሚፈልጉትን በአፋጣኝ ምላሽ ለመስጠት፣ እንደዚሁም ደግሞ የመካከለኛና የረዥም ጊዜ ቅድም የሚያስፈልጋቸውን ጥያቄዎች በምን መልኩ መቅረፍ ይቻላል የሚለውን ከህዝቡ ጋር በቅርበት መነጋገር ስለሚያስፈልግ ነው። ስለዚህ መጀመሪያ የሰለጠነ የፖለቲካ አካሄድን መመስረት የሚቻለው ከመደማመጥ ነው። ስለዚህ ይህንን የመደማመጥ ባህልንም ለማስፋት እንዲቻል በውጪ በተለያዩ ማህበራዊ ገጾች በተለያየ መልኩ በህዝቡ ዘንድ ይነሱ የነበሩ ሀሳቦች ወደ አዳራሽ መጥተው ግልጽ በሆነ ሁኔታ ህዝቡ እንዲያነሳቸው ነው ሲደረግ የቆየው። ሶስተኛውና ሌላኛው አጀንዳ ደግሞ እነዚህ መድረኮች ላይ የሚነሱት ሀሳቦች ጥያቄ ብቻ ሆኖ አይደለም የሚቀሩት። መንግስት የራሱን ድርሻ ይወስዳል። መስራት ያለባቸውን ሀሳቦችም ለይቶ ያስቀምጣል። እቅድም እንደዚሁ በዝርዝር ያስቀምጣል። ማህበረሰቡ ደግሞ የራሱ ኃላፊነት አለበትና የህዝቡስ ኃላፊነት ምንድን ነው፣ በምን መልኩ ነው ማገዝ የሚቻለው የሚለውም ላይ ለመመካከር ከስምምነት ላይም ለመድረስ ነው። እንግዲህ በአጠቃላይ በመላ ሀገሪቱ የተካሄዱት እነዚህ የህዝብ መድረኮች እጅግ ስኬታማ ናቸው ማለት ይቻላል። ቀደም ሲል ያነሳናቸውን ሶስት ነጥቦች ከማሳካት አንጻር ትልቅ ስኬት የተመዘገበባቸው ናቸው። እንደ ሀገር ደግሞ የሚታቀዱ የተለያዩ የልማት እቅዶች አሉና ለእነሱም ትልቅ ግብአትን መስጠት ያስቻሉ በጣም ወሳኝ የሆኑ ሀሳቦች፣ ጥያቄዎች ከህዝብ የተሰነዘረበት ነው። ስኬታማ ናቸው የሚያስብለው አንደኛው ይሄ ከህዝቡ ዘንድ የተነሳው ጥያቄ ነው። ከእሱ አስቀድሞ ግን በተሳትፎ ደረጃ እንኳን ስንመለከተው እጅግ ከፍተኛ የሆነ ተሳትፎ ነው የነበረው በሁሉም አካባቢ ላይ ማለት ይቻላል። ከሁሉም የህብረተሰብ ክፍል የተውጣጡ ዜጎች ናቸው በእነዚህ የህዝብ መድረኮች ላይ የተሳተፉት። ህዝቡ በጣም በነፃነት ነበር ጥያቄዎቹን ሲያነሳ የነበረው። አንገብጋቢ የሆኑትንና ጓዳውን የሚመለከቱትን ለራሱም ነገ ደግሞ አድሮ ለልጆቹም የሚሻገሩ ጥያቄዎች ናቸው ያላቸውና መንግስት ትኩረት ይስጣቸው ብሎ ያሰባቸውን ጥያቄዎች ሀሳቦችንም ጭምር የመፍትሄ ሀሳቦችም ጭምር የተመላከቱበት ነው እና ከዚህ አንጻር ደግሞ በሁለተኛነት ስኬታማ ነበር ለማለት ያስችላል። በሶስተኛነት ከተቀመጠው ዓላማ አንጻር ደግሞ የህዝቡም የራሱን ኃላፊነትም የወሰደበት፣ የራሱን ኃላፊነት እኔም እንዲህ ማድረግ አለብኝ ብሎ ደግሞ የተለያዩ የመፍትሄ አቅጣጫዎችንም ጭምር ያስቀመጠበት ነው እና በእነዚህ ሶስት ምክንያቶች እነዚህ የህዝብ መድረኮች፣ የህዝብ ምክክር መድረኮች በጣም የተሳካ ውጤት የተገኘባቸው ናቸው ማለት ይቻላል። እንግዲህ ይሄ ጅማሮ ነው። ከዚህ በኋላ በእያንዳንዱ እንቅስቃሴ ላይ እንዳነሳ ነው የአጭር ጊዜና በጣም አፋጣኝ መፍትሄ የሚያስፈልጋቸውን መንግስት በአፋጣኝ መፍትሄ እንዲሰጥባቸው ከወዲሁ ስራዎችን ጀምሯል። መካከለኛና የረዥም ጊዜ መፍትሄ ደግሞ የሚያስፈልጋቸውን በእቅድ ውስጥ በዝርዝር በማስቀመጥ እነሱ ላይ ይሰራል። የእነዚህ አፈጻጸም ደግሞ ከላይ ተንጠልጥሎ የሚቀር ብቻ አይደለም። በተለያዩ የህዝብ መድረኮች፣ ተመሳሳይ የህዝብ መድረኮች መንግስት ከህዝቡ ጋር እየተቀራረበ በአፈጻጸማቸው ላይ ባካሄዱ ላይም በተጨማሪነት ሀሳቦች እየተሰበሰቡ እንደዚህ ገንቢ የሆኑ የህዝብ መድረኮችም በቀጣይነት የሚካሄዱ ይሆናል ማለት ነው። ይሄ መደማመጥን ባህል ያደረገ የፖለቲካ ስርዓትንም ለመገንባት በጣም ትልቅ አስተዋጽኦ ያደረገ ነው። ይህንንም እንግዲህ በሌሎች ተመሳሳይ መድረኮችም ለመድገም ከወዲሁ ዝግጅት እየተደረገ ነው የሚገኘው። በሌሎችም ሀሳቦች እንደዚሁ የሚስተናገዱበት ይሆናል ማለት ነው።
እንግዲህ ከዚህም በኋላ ከዜጎች ጋር በተለይ በቅርበት ተቆራኝቶ ለመስራት የሚያስችሉ የተለያዩ አሰራሮችም እየተዘረጉ ነው እና ህብረተሰቡም የራሱን አስተዋጽኦ በዚሁ አጋጣሚ ማበርከት እንዳለበት ጥሪዬን ማስተላለፍ ፈልጋለሁ።